ሂድ እየጮህክ ውጣ።
ما أبغاها، بس ما ما أبغاها، بروح عنها، ما أبغاها.
እየጮህክ ውጣ። በጌታ በኢየሱስ ስም አዛለሁ። በኃይል አንድ ቀጥል አዛለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? በነገራችን ላይ እነ እዩ ጩፋ የሚፈውሱት ሙስሊም ሙስሊሙን ብቻ እየመረጡ ነው። ምክንያቱም የፊት ለፊት ያደረኩት ሰውዬ ጴንጤ ነው፣ ለዛውም አገልጋይ ነው። ታሞ በየፌስቡኩ መታከሚያ ገንዘብ አዋጡልኝ እያለ እየለመነ ነው። ታዲያ ለምንድን ነው እነ እዩ ጩፋ የማትፈውሱት? በሚገርም ሁኔታ ማለት ነው። ለማንኛውም እዩ ጩፋ አሁንም ድረስ በሙስሊሞች ላይ የሚሰራው ድራማ ምንድን ነው? ከአሁን በፊት በጣም በርካታ ሰዎች ተቃውሞታል። እንዲሁም ግንባር ቀደም የሆኑ ወንጌላውያን ሰዎች እዩ ጩፋ የሚሰራው ድራማ እንደሆነ አጋልጠዋል። ለምሳሌ ቄስ ግርማ ዘውዴ በጣም የማከብረው ስነ ስርዓት ያለው ክርስቲያን ነው። ይሄ ሰውዬ የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት ምክትል ፕሬዚዳንት ነው። እነ እዩ ጩፋ የሚሰሩት ድራማ ነው። ኒቃብና ጅልባብ እየገዙ የቀን አበል እየከፈሉ ድራማ እንደሚያሰሩ፣ ሙስሊሞቹ ግልብጥለው ጴንጤ እንዲሆኑ ወይም ሙስሊሞች ጴንጤ ሆኑ ሲባል እንግዲህ የጴንጤ የሆነው ዲያስፖራ ብር እንዲገፈትር የሚሰራ ድራማ እንደሆነ አጋልጧቸው ነበር። እንግዲህ ይህን ነገር ውሸት ለማስባል እዩ ጩፋ በከፍተኛ ገቢ የአረብ ክርስቲያናትን እያመጣ ይኸው እንግዲህ ድራማ እየሰራ ነው። በነገራችን ላይ የአረብ ክርስቲያን አለ አልሐምዱሊላህ አለች ብሎ ማለት ሙስሊም ናት ማለት አይደለም። አረብ ሁሉ ሙስሊም ነው ማለት አይደለም። በነገራችን ላይ አንዲት አረብ ሙስሊም ሴት የማንንም አጅነብይ ወንድ አትጨብጥም። ለምሳሌ እዚህ ፊልም ላይ ያለ ሴትዮ የእዩ ጩፋን እጅ እንቅ አርጋ ነው የያዘችው፣ እንቅ አርጋ ይዘዋለች። አንድ ሙስሊም አረብ ሴት የማንንም ወንድ እጅ አትጨብጥም። እቺ ክርስቲያን አረብ ናት ማለት። ስለዚህ አሁንም በከፍተኛ ገንዘብ እያወጣ የአረብ ክርስቲያን እያመጣ ያው ጊዜን አባክን፣ ችግር የለውም፣ ድራማ መሆኑ ተነክቶብሃል ነው እና የራሳችሁን ሰው ፈውሱ ነው። በጣም የገረመኝ ነገር ምንድን ነው? ይሄ ስግጥና ነው የሚባለው። የሃይማኖት ጨዋታ ዕቃቃ ጨዋታ አደረጋችሁት፣ ብሽሽቅ አደረጋችሁት። ወንድ ወንድ ልብ እንዳለው ሰው እንደ ሃይማኖተኛ ሰው መጽሐፍ ገልጣችሁ መድረክ ይዛችሁ እንደ ወንድ ተወያዩ ወይ ቀስ ብላችሁ ስበኩ። በድራማ በ21ኛው ክፍለ ዘመን ለነገሩ ቀጥሉ በዚህ በውሸታችሁ። ግማሹም atheist ይሆናል፣ ግማሹም አንድን አምላክ ፈልጎ ወደ እስላም ይመጣል። በነገር ላይ ማለት ይሄ የ21ኛው ክፍለ ዘመን ጊዜ ነው። በካሜራ የሚሸወድ የለም። ቀጥሉበት። እኔ በነገራችሁ ላይ ሃይማኖታችሁ ሰውኛ እንኳን አያስተምራችሁ እንዲሁ በጣም ነው። ቀጥሉ፣ ድራማውን ቀጥሉበት እና ዘመዶቻችሁን ፈውሱ እስኪ በየሆስፒታሉ፣ በየአማኑኤል፣ በየመንገዱ አብደው እነዛ ያሉትን ሰዎች እስኪ ፈውሷቸው፣ እስኪ አድኗቸው። ድራማ አይሰለቻችሁ? ብሽሽቅ ሰገጣችሁን እኮ ሰገጣችሁብን እኮ በሂጃባችን ላይ በኒቃባችን ላይ። አይ መሳኪኖች። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ትናንትና በሰራሁት ቪዲዮ ላይ በጣም በርካታ አስተያየቶች መጥተዋል። ከነዛ መካከል ሶስት ዋና ዋና ላልኳቸው አስተያየቶች ልመልስ። የመጀመሪያው ምንድን ነው? መንግስት እኮ በሃይማኖት ጣልቃ አይገባም ላላችሁኝ፣ እኔም እኮ መንግስት በሃይማኖት ጣልቃ ይግባ እያልኩኝ አይደለም። ሁላችንም እንደምናውቀው መንግስት በሃይማኖት ጣልቃ አይገባም። ተግባብተናል። ማንም ሰው ሃይማኖትን የመስበክ ሙሉ መብት አለው። ማንም ሰው ሃይማኖትን የማቋቋም ሙሉ መብት አለው። እኔ እያልኩኝ ያለሁኝ ዮናታን ጋር ሂደው በራሳቸው አንደበት ወንጀለኛነታቸውን የመሰከሩ ሰዎች ለህግ ይቅረቡ ነው ያልኩት። ተግባብተናል። ለምሳሌ ሁለተኛው አስተያየት ደግሞ ምንድን ነው ያለን? ዮናታን ሊያሳስራቸው ሳይሆን መጥፎነቱን ገልጾ ሊያስተዋቸው ነው ያስተማራቸው ብሎኛል። እዚህ ጋር ልብ በሉ ያ ጀማዓ። እነዚህ ወጣቶች ተብለው ወደ አገልጋይ ዮናታን የመጡት የኢትዮጵያን ሕዝብ ይቅርታ ልንጠይቅ ነው፣ ወንጀለኞች ነን ብለው ስለ ነፍስ ግድያ ነው እያወሩት። በተለይ የትናንትናዋ ልጅ የሰው ስጋ ይቆረጣል እያለች ነበረ። የሰው ስጋ በቀላል አማርኛ ልክ እንደ ፋሲካና እንደ ገና ሰንጋ በሬ ስጋ ቁርጥ አቆራረጥ ወሬ ነበር ስታወራ የነበረው። የሰው ልጅ ክቡር ነው። በዚህ አይነት ደረጃ የሰው ልጅ የሚቆረጥ ከሆነ ስጋው ይሄ ወንጀል የሚካሄድበትን ትጠቁም። በራሱ አንደበት የኢትዮጵያን ሕዝብ ይቅርታ ልጠይቅ ነው ብላ ሌሎቹም እንደዚሁ ይቅርታ ልንጠይቅ ነው የኢትዮጵያ ሕዝብ እያሉ ነው ወንጀላቸውን የሚናዘዙት። ይሄ ተግባራዊ ወንጀል ነው። በራሳቸው ላይ ወንጀለኝነታቸውን መስክረዋል። ስለዚህ ለኢትዮጵያን ሕዝብ ይቅርታ ከሚጠይቁ ወንጀላቸውን በራሳቸው ላይ ከመሰከሩ ወስደው እጃቸውን ለፖሊስ ነው መስጠት ያለባቸው እንጂ አገልጋይ ጋር አይደለም መምጣት ያለባቸው። እንዲያውም እነሱ እጃቸው ለፖሊስ የማይሰጡ ከሆነ ወደ አገልጋይ ዮናታን መጥተው እኛ እንደዚህ እንደዚህ አይነት ወንጀል ሰርተናል ካሉ ወስዶ ለሕግ ነው ማስረከብ ያለበት። ምክንያቱም ኢትዮጵያ ውስጥ በሁሉም ክልል እስር ቤቶች አሉ። እዛ ውስጥ ከትልቅ እስከ ትንሽ ወንጀል የሰሩ ይታሰሩ አሉ። እነዚህ ሰዎች የኢትዮጵያን ሕዝብ ይቅርታ ልንጠይቅ ነው፣ ወንጀል ሰርተናል፣ በግድያ ለምሳሌ በጉ እኔ ነኝ ያለው ሰውዬ አቃጥየዋለሁ ሲል ነበር። ማንን እንዳቃጠለ ምን እንዳቃጠለ ግልጽ አይደለም። እነዚህ ወንጀሎች በህግ ተይዘው በህግ ሊታረሙ ሲገባቸው ዮናታን ጋር መጥተው እየተናዘዙ ነው። ይህንን ኑዛዜያቸውን እሱ ይቅር የሚያስብላችሁ ከሆነ በሀገሪቱ በመላው የሚገኙ እስር ቤት ያሉት እስር ቤቱ ይሰበርና ይውጡ። እስር ቤቱ ይሰበርና ይውጡ። ተግባብተናል።
እሱ በራሳቸው ላይ ወንጀል የመሰከሩትን ሰዎች ይቅር የሚላቸው ከሆነ ማለት ነው። ሶስተኛው አስተያየት ደግሞ የውሸት ነው የድራማ ነው ላላችሁት እንግዲህ ዮናታን ትልቅ ሰው ነው። ነጭ ፀጉር አውጥቷል፣ ይዋሻል፣ ማህበረሰቡ ላይ እንደዚህ አይነት ውሸት ያሰራጫል ብዬ ስለማልገምት ስለማላምን አገልጋይ ዮናታን አንተ ጋር እየመጡ ወንጀለኝነታቸውን በራሳቸው አንደበት የሚመሰክሩትን እንዲታረሙ ለህግ ማቅረብ አለብህ። ምክንያቱም የኢትዮጵያ ሕዝብ በሃይማኖትን ብንለያይም ስነ ስርዓት ያለው ወግ አጥባቂ ማህበረሰብ ነው። ቤተሰቦቻችን እንዳትዋሹ እያሉ ቆንጥጠው መጥተው ነው ያሳደጉን። አንተ ደግሞ ትልቅ ሰው ነህ። ስለዚህ ህዝቡን ልታከብሩት ይገባል። በስንቱ ነው የምንበደለው? ስነ ስርዓት ያለው ስነ ምግባር ያለው ማህበረሰብ ነው የምንፈልገው። ጨርሻለሁ።
ገና ከ200 ዓመት በኋላ ምናምን እኮ ነው የመሐመድ መገለጦች ተብለው ተሰብስቦ አንድ እንደገና የተጻፉት ማለት ነው። እና እሱንም ደግሞ የተለያዩ ቅጂዎች አሉ ሲጀመር ማለት ነው። እና አሁን እኔ
ሰላም አለይኩም ወራህመቱላሂ ወበረካቱ። የወገናችን እንዳያችሁት በቁርአን ላይ እየዋሸ ነው። ቁርአን የተጻፈው ነብያችን ካለፉ ከ200 ዓመት በኋላ ነው እያለ ነው። የፈጸመው ስህተት ነው። በመጀመሪያ ቁርአን ተጻፈ ወይም መጽሐፍ ከመባሉ በፊት በሰው ልጅ የህይወት ታሪክ በዚህ ዓለም ላይ ብቸኛው የድምጽ መጽሐፍ ነው። የድምጽ መጽሐፍ ብሎ ማለት ቁርአን ሙሉን በልብና በአእምሮ ተሸምድዶ የሚያዝ በውስጡ ያለውን ትምህርት ተግባራዊ ማድረግ ነው። ነቢያችን አለይሂ ሰላቱ ወሰላም በ23 ዓመት የነብይነት ጊዜያቸው ይህንን ቁርአን ሙሉን በልብና በአእምሯቸው ሸምድደው በመያዝ በማህበረሰቡ ላይ አንብበውታል። ማህበረሰቡ ሸምድዶ እንዲይዝ አድርገዋል፣ አስተምረዋል። ነቢያችን አለይሂ ሰላቱ ወሰላም በ23 ዓመት የነብይነት ጊዜያቸው ኢማም ሆኖ ማለትም ከፊት ለፊት ቆሞ ማህበረሰቡን አሰግደዋል። ነቢያችን ሰላት ሲያሰግዱ የሚቀሩትን ቁርአን ማህበረሰቡ አዳምጧል። ሴት፣ ወንድ፣ ህፃን፣ አዋቂ ሳይባል ነቢያችን አለይሂ ሰላቱ ወሰላም በአእምሮና በልባቸው ሸምድዶ የያዙትን ቁርአን ሲነግሯቸው ሸምድደዋል። ነቢያችን አለይሂ ሰላቱ ወሰላም ሸምድዶ የያዙትን ቁርአን ደግሞ እንዲጻፍም አድርጓል። በመጀመሪያ ሲጀመር ቁርአን መግባቢያችን ነው ለኛ ለሙስሊሞች። ልክ እኔ እናንተ በአማርኛ እንደምንግባባ ሁሉ ሙስሊሞች ቁርአን መግባቢያችን ነው። መግባቢያ ብሎ ማለት ቁርአን በእያንዳንዱ የህይወት ክፍላችን ውስጥ ገብቶ የሚያግባባን የሚያያይዘን ነው። ስለዚህ እንዳንተ አባባል ቁርአን የተጻፈው ከ200 ዓመት በኋላ ከሆነ ሙስሊሙ ማህበረሰብ ሰላት ሲሰግድ እያነበበ ነው። ልክ እንደዚህ ወረቀት ይዞ እያነበበ ነው ማለት ነው። ስለዚህ መሸምደድ ግዴታ ነው ለሰላት፣ ለማህበራዊ ህይወት፣ ለኢኮኖሚ፣ ለፖለቲካ፣ ከጎረቤት ጋር ከራስ ጋር የምትግባባበት ስለሚያስፈልግ ቁርአን መሸምደድ ግድ ነው። ስለዚህ ነቢያችን አለይሂ ሰላቱ ወሰላም በልብና በአእምሮ እንዲያዝ አስተምረዋል። ይዘውም ነው ያስተማሩት ማለት ነው። ሲጀመር በ23 ዓመት ውስጥ ብዙ ሚሊዮን ህዝብ የያዘው ቁርአን ነው። ይህም ብቻ ሳይሆን የነቢያችን ወራሾች የመጀመሪያው ወራሽ ለ25 ዓመት ቁርአንን ያውቀዋል። የሁለተኛው ወራሽ ደግሞ ለ35 ዓመት ቁርአን ያውቀዋል። የሶስተኛው ወራሽ ደግሞ ለ47 ዓመት ያውቀዋል። የአራተኛው ወራሽ ደግሞ ለ51 ዓመት ቁርአንን ያውቀዋል። ሲጀመር ቁርአን በአንዲት ሉዓላዊት በሆነች አካባቢ ተጠብቆ ያለ ነው። ተበረዘም ማለት አይቻልም፣ አልተጻፈም ማለት አይቻልም። ምንም አይነት መልእክት አልጠፋም። ተግባብተናል። ስለዚህ የቁርአንን ማንነት ሳታቅ እንደዚህ ባትዋሽ ጥሩ ነው። ይሄ ለተናገርከው ነገር እስኪ መረጃ አምጣ። ከየት ነው ያመጣኸው? ይህም መረጃ ቆም አድርጋችሁ አንብቡት። ነቢያችን በህይወት እያሉ አንሷሮች ቁርአንን ሰብስበዋል። ነቢያችን አለይሂ ሰላቱ ወሰላም ቁርአንን በድምጽ ከመያዝ ባሻገር እንዲጻፍ አዘዋል። ያንን የሰበሰቡት ማለት ነው። ይሄ የየማማ ጦርነት ጊዜ ነው። ነቢያችን ካለፉ ከ2 ዓመት በኋላ ማለት ነው። ይሄ መረጃ ከየማማው ጦርነት በኋላ ቁርአን እንዲሰበስቡ የተደረጉት መጀመሪያ ነቢያችን በህይወት እያሉ ቁርአንን ሲሰበስቡ የነበሩ ሰዎች ናቸው። መረጃውን ቆም አድርጋችሁ እዚህ መረጃ ላይ ነቢያችን አለይሂ ሰላቱ ወሰላም ቁርአንን ሐፍዞ የሚቀራ ገነትን እንደሚወርስ እየተናገሩ ነው። ነቢያችን በህይወቱ እያሉ ህዝቡ ቁርአንን በደንብ እንዲሐፍዝ ገነት ትገባላችሁ ይሏቸው ነበረ። በደንብም ያሐፍዙ ነበረ። እዚህ ጋር ደግሞ አቡ ሙሳ ቁርአን ሲቀራ ሰምቶ ነቢያችን አለይሂ ሰላቱ ወሰላም አቀራርህ እንደ ዳዊት መዝሙር ነው ብለውታል። እሙ ሂሻም ደግሞ ነቢያችን አለይሂ ሰላቱ ወሰላም ኹጥባ ሲያደርጉ ከሚቀሩት ቁርአን እንደሸመደደች እየተናገረች ነው። ሶስተኛው የነቢያችን ወራሽ በአንድ ሰላት ብቻ ቁርአንን እንደሚያከትም የያዘ መረጃ ነው።
ለምን እንደዚህ ሊሉ ይቻሉ?
አይደለም እኮ አሁን እኮ አስቸግራሉ።
ጴንጤዎች ያስቸግራሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ይህንን መልእክት share አድርጉ። ከዚች ከእናታችን እንደምንረዳው ከሆነ አንድ ሙስሊም ወንድማችን መጥቶ ሰላምታ ሲያቀርብላት አልመለሰችለትም። ለምንድን ነው ማትመለሹ ብሎ ሲጠይቃት ጴንጤዎች እያስቸገሩ ነው ብላ ምሬቷን ገልጻለች። በሚያሳዝን መልኩ በመላው አዲስ አበባ በዝቅተኛ ኑሮ የሚኖሩ ሙስሊሞች ወንድሞቻችን የባሪላ ስራ የሚሰሩ፣ የቀን ስራ የሚሰሩ፣ ሊስትሮ የሚሰሩ፣ ጎዳና ላይ የሚሸጡትን ጴንጤዎች ስራቸውን እያወኳቸው ነው። በሚያሳዝን መልኩ አንድ ጎዳና ላይ የምትሸጥ ሙስሊም እህታችን ሂጃብ ካደረገች፣ በተለይም ኒቃብ ካደረገች እጎኗ ተቀምጦ ሲነዘንዛት ነው የሚለው። ተግባብተናል። ባሪላ የሚሰራውን፣ ሊስትሮ የሚጠርገውን፣ የቀን ስራ የሚሰራውን ኮፍያ አድርጎ ጥምጣም አድርጎ ካዩ ሂደው ስራቸውን ሲያውኳቸው ሲነዘንዟቸው ነው የሚሉት፣ ሲረብሿቸው ነው የሚሉት። የማስተላልፈው መልእክት እናንተ ራሱ የሚረብሿችሁ ወይም ሲረበሹ የምታዩ ሙስሊም ወንድሞቻችን ይህንን የጴንጤ ስራ ቪዲዮ ቀርጻችሁ በሚዲያ ላይ ልቀቁ። ምን ያክል ሰውን እየረበሹ እንዳለ፣ ምን ያክል የድሃ ስራ እያወኩ እንዳለ።
አንድ እህት ጎዳና ላይ ሽጣ ልትተዳደር የተቀመጠችን አጠገቧ ውሎ ሲነዘንዛት ነው የሚውለው። ስራዋን ስረቢሽ ነው የሚለው። ሊስትሮ የሚሰራ ወንድማችን እንደዚሁ፣ የቀን ስራ የሚሰራ ነው ወንድማችንም እንደዚሁ። በሚያሳዝን መልኩ ኮፍያ ያደረገና ጥምጣም ያደረገ፣ ሂጃብ ያደረገች፣ በተለይማ ኒቃብ ያደረገች ካዩ በጣም አጠገቧ ሲነዘንዟት ነው የሚውሉት። ስለዚህ ይህንን የማስተላልፈው መልእክት ምንድን ነው? ሙስሊም እህት ወንድሞቻችን አይዟችሁ፣ በርቱ። እንደዚህ የሚነዘንዟችሁ ከሆነ ቪዲዮ ቀርጻችሁ ያያችሁ ማለት ነው ልቀቁት። የኢትዮጵያ ሕዝብ ይፍረድ። ስለ ሃይማኖት ስለ ሕሊና የሚፈርድ ሕዝብ ይፍረድ፣ ምን ያክል እየረበሹ እንደሆነ ማለት ነው። ሃይማኖት ማለት ምን ማለት ነው? ሰውነት ማለት ምን ማለት ነው ብሎ የሚገመግም ሰው ይፍረድ። ሕዝብ ይታዘባቸው። ስራቸውን ጉዳቸውን ህዝብ ይታዘባቸው። ቪዲዮ እየቀረጻችሁ በሚዲያ ላይ ልቀቁ። ሌላው በመላው አዲስ አበባ ለምትገኙ ሙስሊም ወጣቶች ነው የማስተላልፈው። አጠቃላይ ማህበረሰቡ ጁሙአ ጁሙአ ሰላት ሰግዳችሁ ስትወጡ በየአካባቢው የሚገኙ ሊስትሮ የሚሰሩ፣ የጎዳና ላይ ገበያ የሚሸጡ እህት ወንድሞቻችንን ሰላም በሏቸው፣ ሞራል ድጋፍ አድርጉላቸው። እንደዚህ የሚያስቸግሯችሁ ጴንጤዎች ካሉ በቪዲዮ እየቀረጻችሁ ለህዝብ አጋልጡ። ስራችሁን እያወኳችሁ እንደሆነ እየረበሿችሁ እንደሆነ ህዝብ ይፈርዳል፣ ልቀቁ በሏቸው። ተግባብተናል። ሲቀጥል እንደዚህ በዝቅተኛ ኑሮ የሚገኙ እህት ወንድሞቻችንን ሞራል ስጧቸው። ሄዳችሁ ፊታችሁን ከስከሳችሁ ወይም ከንፈር እየመጠጣችሁ አይደለም። ሁሉም ሰው እኩል ዶክተር አይሆንም። ሁሉም ሰው እኩል ሀብታም አይሆንም። ሁሉም ሰው ግን ይሞታል። ሁሉም ሰው ሰው ነው። ሰው በሰውነቱ እኩል ነው፣ ክቡር ነው እና ፈገግ ብላችሁ ሁሉም ሰው የተሻለ ኑሮ ስለማይኖር ወይም ሁሉ ሰው ሀብታም ስለማይሆን የምትሰሩ ስራ ጥሩ እንደሆነ ርዝቃችሁን አላህ ያስፋላችሁ ብላችሁ ሞራል ሰጣችሁ የሚሰሩት ስራ እድለቢስ አይነት ነኝ እንዳይሰማቸው፣ ከአምላካቸው ጋር ምሬት እንዳይገቡ ፈገግ ብላችሁ ከቻላችሁ ደጉማችሁ፣ ካልቻላችሁ መልካም ምክር ሰጥታችሁ ፈገግ ብላችሁ ስራችሁ ጥሩ ነው ብላችሁ አሞግሷቸው እባካችሁ።